بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وارزقنا علما، آمين يا رب العالمين. የተከበራችሁ እህቶች ወንድሞች፣ ስለ የሰፊነቱ ነጃ 27ኛው ክፍል ላይ ነው ያለነው። ይህ ክፍል ስለ ፋቲሃ ሹሩጦች ነው የሚያወራው። ፋቲሃ እንግዲህ ከዚህ በፊት እንዳስተማርነው ከሰላት አርካኖች ወይም ከሰላት ማዕዘናት ዋና ከሚባሉ ግዴታ ከሆኑ የሰላት ድርጊቶች መካከል አንዱ ፋቲሃን ማንበብ ነው ብለናል። ኢዘን ፋቲሃ ስናነብ ሊሟሉ የሚገቡ መስፈርቶች አሉ። እነዛ መስፈርቶችን ነው ዛሬ ሼኻችን የሚያስቃኙን። قال الشيخ رحمه الله: فصل. شروط الفاتحة 10: الترتيب والموالاة ومراعاة حروفها ومراعاة تشديداتها، وألا يسكت سكتة طويلة ولا قصيرة يقصد بها قطع القراءة، وقراءة كل آياتها، ومنها البسملة، وعدم اللحن المخل بالمعنى، وأن تكون حالة القيام في الفرض، وأن يسمع نفسه القراءة، وأن لا يتخللها ذكر أجنبي. እነዚህ ናቸው። እንግዲህ የፋቲሃ ሸርጦችን 10 አድርገው ነው የሚያወሩት። قال الشيخ: شروط الفاتحة 10፣ የፋቲሃ ሊያሟላቸው የሚገባቸው መስፈርቶች 10 ናቸው ብለው ነው የጀመሩት። ፋቲሓ ከነዚህ 10ሩ ሽሩጦች አንዱን ያጓደለች እንደሆነ ፋቲሃው ውድቅ ነው የሚሆነው። ኢዘን በዛ ምክንያት ደግሞ ከሰላት ማዕዘናት ወይም ከሰላት ዋና ከሚባሉ ግዴታዎች መካከል አንዱ አልተገኘም ማለት ነው የሚሆነው። ስለዚህ በዚህም ውጤት ሰላቱ ውድቅ እንዲሆን ያደርጋል ማለት ነው። ኢዘን የነዚህ የፋቲሃ ሸርጦች 10 ናቸው ብለው ነው ሼኻችን ያወሩት። ላኪን ሼኻችን የጠቀሷቸውን ሹሩጦች ስናብራራ ነቁል አተርቲብ፣ የመጀመሪያው ተርቲብ ነው ያሉት። ከፋቲሃ ሹሩጦች መካከል ተራውን መጠበቅ ግዴታ ነው። ሰውየው ሲሰግድ ፋቲሃን ሲቀራ በተለመደው በምናውቀው የፋቲሃ ቅደም ተከተል አንቀጾቿን ደርድሮ ሊያነብ ይገባል። አንዱን አየት ከአንዱ መቅደም የሚገባውን አየት ያዘገየ ከሆነ ወይንም ደግሞ መዘግየት ያለበትን አንቀጽ አስቀድሞ የቀራ እንደሆነ ፋቲሃው ተቀባይነት አይኖረውም። ይሄ እንግዲህ ፋቲሃውን ውድቅ ያደርግበታል። ላኪን ሆን ብሎ ይሄንን ያደረገ ከሆነና ይህ የተርቲብ ለውጥ ደግሞ ማዕናውን የፋቲሃውን ትርጉም የሚያበላሽ ከሆነ ደግሞ ሰላቱ ውድቅ ሊሆን ይችላል። ወላሁ አዕለም። ናም ወልሙዋላቱ ሁለተኛው ተከታትሎ ሊገኝ ይገባል። ፋቲሃን ሲቀራ በመካከል በሌላ ነገር ወይ ዝም በማለትም ቢሆን ሰፊ ክፍተት ሊፈጥር አይገባም ማለት ነው። ወልሙዋላቱ ማከታተል አለበት። ናም እዚህ ላይ እንግዲህ ምናልባት በመካከል አንዳንድ ዚክሮች ሊያጋጥሙት ይችላሉ። ከሰላት ጋር ግንኙነት ያላቸውና ሰላት ውስጥ እነዛ ዚክሮች የተወደዱ አይነት ከሆኑ ምናልባት ምን ልንል እንችላለን? ፋቲሃ አይበላሽም ልንል እንችላለን። መሰለን እሱ ፋቲሃ እየቀራ እያለ ኢማሙ ወለዳሊን ካለ አሚን ብሎ ከዛ በኋላ ካቆመበት ፋቲሃውን ቢቀጥል ችግር የለውም። ፋቲሃን ማነው እሱ ፋቲሃን እየቀራ እያለ ኢማም ተዓውዝ ያለባቸው አንቀጾችን ያነበበ ከሆነ፣ መሰለን ስለ እሳት የሚያነሳ አንቀጽ ያነበበ ከሆነ አዑዙ ቢላሂ ሚነ ናር ብሎ ተመልሶ ካቆመበት ሊቀጥል ይችላል። ኢማሙ ሱጁደ ሰህው ያደረገ፣ ሱጁደ ቲላዋ ያደረገ እንደሆነ፣ የቁርአን ሱጁድ ያደረገ ከሆነ ተከትሎት ቢያደርግ ችግር የለውም። ወሀከዛ ሰላት ውስጥ ልንተገብራቸው የሚወደዱ የሆኑ ዚክሮችን የፈጸመ ከሆነ በዚህ ምክንያት ፋቲሃው አይበላሽበትም። ላኪን ከዚህ ውጪ በሆነ ሁኔታ በፋቲሃ ቃላቶች እና በፋቲሃ አንቀጾች መካከል ክፍተት ሊፈጥር አይገባም፣ ማከታተል አለበት። ወልሙዋላቱ ሶስተኛው ወሙራዓቱ ሑሩፊሃ ብለው ነው የገለጹት። ሶስተኛው የፋቲሃ ሽሩጦች መካከል የፋቲሃን ፊደላት መጠበቅ ይገባል። ከፋቲሃ ፊደላቶች መካከል አንዱን ያልቀራው ወይም ያላወጣው ከሆነ ፋቲሃው ተቀባይነት አይኖረውም። መሰለን አንዳንድ ሰው ጋር የሚከሰት አለ። ሲራጥ አለዚነ አንዓምተ ዐለይሂም የሚለው ሲራጥ አለዚነ አንዓምተ ዐለይሂም ብለው ሀምዛን ይጥላሉ። እንዲህ አይነት ስህተት የተፈጠረ ከሆነ ተመልሶ መቅራት ይገባል። ወዲያው ከሆነ ማስተካከል ይቻላል። ቶሎ ብሎ መድገም አለበት እንጂ ሀምዛን ጥሎ አንዓምተ ዐለይሂም ማለት ሲገባው ሲራጥ አለዚነ አንዓምተ ዐለይሂም ብሎ በሱኩን ኑን የቀጠለው ከሆነና ሀምዙን ሀምዘተል ቀጥዕን የተወ ከሆነ ፋቲሐው ተቀባይነት አይኖረውም ማለት ነው። ወሙራዓቱ ተሽዲዳቲሃ እዚሁ ላይ ደግሞ ሸዳዎቿን መጠበቅ አለበት። በፋቲሃ ውስጥ የሚጠብቁ የፋቲሃ አካል እንደ አንድ ፊደል የሚቆጠሩ የሆኑ ፊደላቶች አሉ። ሸዳ የሆኑ ጠብቀው የሚነበቡ ፊደላቶች አሉ። ስለዚህ እነዚህን ሸዳዎች መጠበቅ አለበት። መጥበቅ ያለበትን ፊደል አላልቶ ሊያነብ አይገባም። መጥበቅ ያለበትን ፊደል አላልቶ ያነበበ ከሆነ ያቺን ቃል ያነበበበት ሁኔታ ትክክል ስላልሆነ ያቺ ቃል ውድቅ ትሆናለች ማለት ነው። ናም ላኪን መጥበቅ የሌለበትን አጥብቆ ቢያነብ ሰላቱም ቂራአቱም ውድቅ አይሆንበትም፣ ትርጉሙን የሚያበላሽ አይነት ካልሆነ በስተቀር ማለት ነው። ላኪን ቂራአቱን ሊያበላሽበት ይችላል። እንዲህ አይነት ከሆነ ትርጉሙን የሚያበላሽ ከሆነ ማለት ነው። መጥበቅ የሌለበትን በማጥበቁ ምክንያት ትርጉሙን የቀየረ ከሆነ ቂራአቱ ውድቅ ነው። ከዛሊክ አውቆ ከሆነ ደግሞ ሰላቱም ውድቅ ሊሆን ይችላል። ወአላ የስኩተ ሰክተተን ጠዊለተን ወላ ቀሲረተን የቅሲዱ ቢሃ ቀጥዐ አልቂራአ አሉ። ወአላ የስኩተ እንግዲህ ከፋቲሓ ሽሩጦች መካከል አምስተኛውን ነው፣ ዝም ላይል ነው። ወአላ የስኩተ ሰክተተን ጠዊለተን ረጅም ዝምታን ዝም ላይል ነው። ወላ ቀሲረተን አጭር ዝምታንም ዝም ላይል ነው። ላኪን አጭር ዝምታው ፋቲሃን የሚያበላሽበት በዚህ ሸርጥ ነው። የቅሲዱ ቢሃ ቀጥዐ አልቂራአ ከሆነ ነው። ቂራአቱን ለማቋረጥ አስቦ ከሆነ አጭር ዝምታንም ዝም ላይል ነው። ረጅም ዝምታ የሚባለው ከትንፋሽን ለመሳብ ከሚደረግ ዝምታ ውጪ የሆነ ከሆነ ነው። አጭር ዝምታ የሚባለው ደግሞ ለትንፋሽ ለመውሰድ የምንጠቀማትን አይነት ዝምታን ያክል ወይም ያቺን ያክል እንኳን ከሆነ አጭር ዝምታ ይባላል ማለት ነው። ዘን ፋቲሃ የሚቀራ ሰው በመካከል ረጅም ዝምታን ዝም ማለት የለበትም። ረጅም ዝምታን ያስገኘ ከሆነ ፋቲሃው ተቀባይነት አይኖረውም። ፋቲሃው ውድቅ ነው የሚሆነው። ቂራአቱን ለማቋረጥ አስቦም ቢሆን አስቦም ባይሆን ፋቲሃው ይበላሽበታል ማለት ነው። ላኪን አጭር ዝምታ ከሆነ ቅድም ባልነው ሸርጥ ፋቲሃን ለማቋረጥ አስቦ ከሆነ ነው ማለት ነው። ይህ እንግዲህ አውቆ ከሆነና ያለ ዑዝር ከሆነ ነው። ላኪን ዑዝር ካለው ወይንም አውቆ ካልሆነ ረስቶ ነው ለምሳሌ ዝም ያለው ወይንም ደግሞ የጠፋው አንቀጽ ተፈጥሮ የጠፋውን አንቀጽ ለማስታወስ ከሆነ ወይንም ደግሞ ምናልባት ከባድ ሳል አጋጥሞት በዚያ ምክንያት ከሆነ በመሃል ዝም ያለው ይሄ ጉዳት አይኖረውም፣ ረጅም ዝምታ ዝም ቢልም ማለት ነው። ስድስተኛው እዚሁ ላይ የተጠቀሰው ነው። ወላ ቀሲረተን የቅሲዱ ቢሃ ቀጥዐ አልቂራአ ያሉት ነው። ስድስተኛው የፋቲሃ ሸርጥ ሁሉንም አንቀጾች ማንበብ አለበት። ومنها البسملة ከፋቲሃ አንቀጾች መካከል አንዱ ደግሞ بسم الله الرحمن الرحيم፣ بسم الله الرحمن الرحيم ማለት ከፋቲሃ አንቀጾች መካከል አንዱ ነው። ሙሉ አንቀጾቿን ማንበብ አለበት። እንግዲህ ከፋቲሃ አንቀጾች መካከል አንዱ بسم الله الرحمن الرحيم ነው። بسم الله الرحمن الرحيم ከፋቲሃም ሆነ ከሌሎች አንቀጾች የሌሎችም አንቀጾች አካል ነው። ከእያንዳንዱ ሱራ የመጀመሪያው አንቀጽ بسم الله الرحمن الرحيم ነው። هذا مذهب الشافعية የሻፊዕዮች መዝሀብ ነው ይሄ፣ ኢላ ከሱረቱል በራአ ሲቀር። ሱረቱል በራአ ላይ ግን መጀመሪያዋ ላይ بسم الله الرحمن الرحيم ብሎ ማለት የተከለከለ ነው። ያለ ቢስሚላህ የምትጀመር አንቀጽ ናት። أعوذ بالله ብሎ፣ أعوذ بالله من الشيطان الرجيم ብሎ ናም መጀመር ይቻላል ሱረቱል በራአን። وعدم اللحن المخل بالمعنى፣ وعدم اللحن ስህተት አለመኖር ነው። እንግዲህ ያ ስህተት በሚያነብበት ሰዓት የሚፈጠረው ስህተት المخل بالمعنى ትርጉሙን የሚያጓድል የሆነ ስህተት መኖር የለበትም ማለት ነው። ትርጉሙን የሚቀይር ከሆነ ወይም ትርጉም አልባ የሚያደርገው፣ ያለ ትርጉም የሚያስቀረው ስህተት የሰራ ከሆነ እንግዲህ ፋቲሃው ተቀባይነት አይኖረውም ማለት ነው። መሰለን ሲራጥ አለዚነ አንዓምተ ማለት ሲገባው ሰውየው አንዓምቲ ያለ የትርጉሙን ይቀይረዋል። ከወንድ ጾታ ወደ ሴት ጾታ ይወስደዋል። ወይም አንዓምቱ ብሎ ካለ ወደ first person ወይም ወደ ተናጋሪ ይወስደዋል፣ ወደ ሙተከሊም ይወስደዋል። አንዓምቱ ካለ ትርጉሙን እኔ ያጣቀምኳቸው ወይም እሷ ያጣቀምኳቸው ወደሚል ነው ትርጉሙ የሚቀየረው። ስለዚህ ሰላቱ ፋቲሃው ተቀባይነት አይኖረውም። ወይንም ደግሞ ሚምን ኑን መቀጥ ማድረግ፣ መሰለን ይሄ اهدنا الصراط المستقين المستقين ብሎ አለ። ይሄ ሙስተቂን ካለ ደግሞ ሙሉ ለሙሉ ትርጉም አልባ ያደርገዋልና ሰላቱ ፋቲሃውን ውድቅ ያደርግበታል ማለት ነው። ይሄ ሰባተኛው ሸርጥ ነው። وأن تكون حالة القيام في الفرض በፈርድ ሰላት ላይ ከሆነ በቆመበት ሁኔታ ላይ ሊያስገኘው ይገባል። وأن تكون ሊሆን ይገባል حالة القيام በቆመበት ሁኔታ መሆን አለበት في الفرض የፈርድ ሰላት ላይ። ናም ይሄ ስምንተኛው ሸርጥ ነው። በፈርዱ ሰላት ላይ ፋቲሃውን ሊቀራ የሚገባው ቆሞ ሊሆን ይገባል። ይሄ አቅም ችሎታ ያለው ከሆነ ነው። ቆሞ መስገድ የማይችል ሰው ከሆነ በቅያም ፋንታ በሚሆንበት ሁኔታ ተቀምጦ ሊሆን ይችላል፣ በጎኑ ተጋድሞ ሊሆን ይችላል። ከዚህ በፊት እንዳብራራ ነው። በቅያም ምትክ በመቆም ምትክ በሚሆንበት ሁኔታ ላይ ሆኖ ሰላቱን ፋቲሃውን ሊቀራ ይገባል። ናም وأن يسمع نفسه القراءة ቂራአቱን ደግሞ ለራሱ ሊያሰማ ይገባል። ይህ ዘጠነኛው ሸርጥ ነው። ከፋቲሃ ሸርጦች መካከል ሰውየው ለራሱ ሙሉ ፊደሎቹን ለራሱ እስከሚሰማው ድረስ ድምፅ ሊያወጣ ይገባል። ይህ እንግዲህ የሚከለክለው እንዳይሰማ የሚከለክለው የጆሮ በሽታ ወይንም ጫጫታ ወይም ንፋስ ከሌለ ነው። እንዲህ አይነት የሚከለክሉ የሚያግዱት ነገሮች ያሉ ከሆነ ደግሞ እነዚህ ነገሮች ባይኖሩ ሊሰማው በሚችልበት ያክል ድምፁን ከፍ ማድረግ አለበት። አስረኛው ሸርጥ وألا يتخللها ذكر أجنبي ያለው ነው። ባዳ የሆነ ዚክር በመካከል ሊቀላቀል አይገባም። ይሄ እንግዲህ ከዚህ በፊት ካነሳ ነው። ባዳ የሆነ ዚክር ማለት በሰላት ውስጥ ያልታዘዘ ወይም ለሰላቱ ጥቅም የማያመጣ፣ ሰላት ውስጥ ልናስገኘው ሊያስገኘው የማያስፈልገው የሆነን ዚክር ማስገኘት ነው። ይህ እንግዲህ ከዚህ በፊት ያሳለፍናቸውን አይነት ዚክሮች ያወጣል። ለሰላቱ ጥቅም ያለው አይነት ዚክር ከሆነ ፋቲሃውን አያበላሽበትም። መሰለን ወለዳሊን ሲል ኢማም አሚን ማለት ብለን ከዚህ በፊት እንዳብራራ ነው ማለት ነው። ይሄ ሰላቱን ማን ፋቲሃውን አያበላሽበትም።
ወከዛሊከ አውቆ መሆን የለበት። አውቆ ከሆነ ነው። አውቆ ካልሆነ በመካከል ዚክር ያስገባው አውቆ ካልሆነ ወይም ዒልም እያለው ይሄ ነገር ፋቲሃ እንደሚያበላሽ እያወቀ ካልሆነ ችግር የለውም። ከዛሊከ ማለት ነው። ረስቶ ከሆነ መሰለን ወይም ባለማወቅ ምክንያት ከሆነ በመካከል ዚክር ያስገባው እንደዚህ አይነት ባለማወቅ ወይም በመርሳት ከሆነ ፋቲሃው አይበላሽበትም። ወከዛሊከ ከዚህ በፊት እንዳልኩት መስለሃ ያለው ከሆነ ለሰላቱ ጥቅም ብሎ በመካከል ዚክር ያስገባ ከሆነ ከዚህ በፊት ያልናቸውን አይነት ዚክሮች ይህም ፋቲሃን አያበላሽበትም ማለት ነው። ወላሁ አዕለም። ሼኻችን ከዚህ በኋላ አሁንም ከፋቲሃ ሳይወጡ የፋቲሃን ሸዳዎች እንድናውቃቸው ተንቢህ ለማድረግ ለማንቃት ብለው ጠቅሰዋል። ቃለ ፈስሉን፣ ይሄ ክፍል ነው። ተሽዲዳቱ ልፋቲሐቲ 14፣ 14 ናቸው የፋቲሃ ሸዳዎች ብለዋል። ቢስሚላሂ ስንል ፈውቀ ላም ከላም ላም ያለችዋ ላም አልጀላላ ላይ አለች። ቢስሚላሂ አራሕማኒ ስንል ቢስሚላሂ ራሕማኒ ስንል ፈውቀ ራ ከራ በላይ አለች። አራሒሚ ስንል ፈውቀ ራ አለች። አሁንም አልሐምዱሊላህ ፈውቀ ላም አልጀላላ ከላም አልጀላላ ላይ አለች። አልሐምዱሊላህ ስንል ረቢል ዓለሚን ስንል ፈውቀ ልባ ከባእ በላይ አለች። ሸዳ አራሕማኒ ፈውቀ ራ ከራ በላይ አለች። አራሒሚ ፈውቀ ራ አለ ከራ በላይ አለች። ማሊክ የውም ዲን ስንል ፈውቀ ዳል አለች። ኢያከ ነዕቡዱ ስንል ፈውቀ ልያ አለች፣ ከያ በላይ አለች። ወኢያከ ነስተዒን ስንል ፈውቀ ልያ አለች። ኢህዲና ሲራጠ ልሙስተቂም ስንል ፈውቀ ሳድ ከሳድ በላይ አለች። ሲራጠ ለዚነ ስንል ፈውቀ ላም ከላም በላይ አለች። አንዓምተ ዐለይሂም ገይሪል መግዱቢ ዐለይሂም ወለዳሊን ስንል ፈውቀ ዳድ ወላም ከዳድና ከላም በላይ ሸዳዎች አሉ። እነዚህ እንግዲህ የፋቲሃ ሸዳዎችን አስመልክቶ 14 ሸዳዎች ናቸው ብለዋል። ይሄ ማብራሪያ የሚፈልግ ነገር አይደለም። ወቢላሂ ተውፊቅ። ለዛሬ ደርሳችንን እዚህ ላይ እናበቃለን። ወላሁ ተዓላ አዕላ ወአዕለም። ወሰላሙ ዓለይኩም።